እሺ፣ በጣም አሪፍ፣ እናመሰግናለን። አመሰግናለሁ። በቅድሚያ ትላንትና ላጋራሁት መረጃ በጣም ታማኝ መሆኔን ለማሳሰብ እወዳለሁ። ላጋራሁት መረጃ ሙሉ ኃላፊነቱንም ወስዳለሁ። ለተናገርኳቸውም ቃላት ምንም የምጸጸትበት ነገር የለም። እንግዲህ እንደምታውቁት ባለፉት 4 ዓመታት ምናምን ገደማ አካባቢ ከእንደዚህ አይነት ጉዳይ ጋር በተያያዘ የትኛውንም ነገር ስንሰራ እናንተ እየሰደባችሁን፣ እኛ ግን ሕግና ፍትህ እያልን ነው። ፍትህ ብለን ስንጠይቅ ፍትህ የለም እኮ እያላችሁ የስድብ ቃላትንም እየጨመራችሁበት ብዙ ስትሞግቱን ቆይታችኋል አይደል? By the way፣ ይሄ ነገር ሲፈጸም ትላንትና ቁጭ ብዬ እየቆጠርኩ ነበር። እንደዚህ ስዕለ አድኅኖን በመቅደድ በዚህ 3 ዓመት ውስጥ ወደ 17ኛ ጉዳይ ነው ይሄ። ወደ 17ኛ ሰው ነው አሁን እንዲህ እየፈጸመብን ያለው ማለት ነው። ስለዚህ ወደ 17ኛ ጊዜ በ2 ዓመት ውስጥ ነው የምነግራችሁ ማስታወስ የቻልኩትኝ፣ መረጃዎቼንም check ለማድረግ በቻልኩት ወደ 17 አካባቢ በተቀደሰው የቃል ኪዳኑ ታቦት፣ በስዕለ አድኅኖ፣ በቤተ ክርስቲያናችን ንዋያተ ቅድሳት መዘበት ማሾፍ የሚባሉ በአደባባይ በህብረት ምናምን ከተደረጉት ውጪ በግለሰብ ሲፈጸሙ ለ17ኛ ጊዜ ገደማ። 17 ጊዜ ህግ አንቀላፍቶብናል። 17 ጊዜ አዳማጭ የለንም። 17 ጊዜ ፍትህ ብንጠይቅ ወዬ ያለን የለም። ይልቁኑ አጅበው ያስገባሉ፣ አጅበው ያስወጣሉ እንጂ ማለት ነው። በቤተ ክርስቲያን ላይ የሚዘብት፣ ክብሯን የሚነካ፣ በእንደዚህ ያለ መንገድ የሚገዳደራት ሁሉ ሲሸለም ሲሞካሽ እንጂ በህግ ሲጠየቅ አላየንም። ቪዲዮ ላይ አስቀምጨዋለሁ። ይሄን እልባት አልባ ጉዞ ሆኗል ለቤተ ክርስቲያናችን። ተከባብረን መኖር አልቻልንም። የትላንትና ቪዲዮን አይታችሁታል። እኔ የሰራሁትን ገብታችሁ comment አንብቡ። ከዛ ቤተ እምነት ምን አይነት ነገሮች እንደሚሰነዘሩ እዩ። አንተ አትመንበት፣ አንተ አይመችህ፣ አንተ ጉዳይ ላይሆን ይችላል። ለእኔ ግን ጉዳይ አለው። መንካት አትችልም፣ መንካት አትችይም። ተነስተህ የቤተ ክርስቲያን ነገሮች ላይ መዘበት አትችልም፣ መቀለድ አትችይም። ለአንቺ አይመችሽ፣ ለእኔ ይመቸኛል። ለአንቺ አይሆንልሽ፣ ለእኔ ሆኖልኛል። ለአንቺ አይሳካልሽ፣ ለእኔ ተሳክቶልኛል። አንቺ አትፈልጊያቸው፣ እኔ እፈልጋቸዋለሁ። እኛ በምንፈልገው ነገር ላይ መጥቶ መዘበት ሌላ ችግር መፈለግ ነው፣ ሌላ ጉዳይ መናፈቅ ነው። በተደጋጋሚ በተደጋጋሚ ሶስት ነገሮች ነው የሚያጋጥሙት። ሶስት ነገሮች ትላንትና፣ ቆይ screenshot አድርጌ ምናልባት ላቆያችሁ እችላለሁ እንጂ አሳያችኋለሁ። ቆይ ቆይ ቆይ። ይሄ አሁን የማሳያችሁ፣ እሺ፣ ይህን ከማሳየቴ በፊት ልንገራችሁ። በመጀመሪያ ሶስት ነገር ነው የሚያጋጥሙ። የመጀመሪያው ህግ ይከዳና ያስከዳቸዋል። ህግ እኛን ይከዳናል፣ ጥሪውን ይንቃል። እንደነዚህ ያሉ ወንጀለኞች ደግሞ እንደ ትዝታው ሳሙኤል ሲሞካሹ፣ ሲሸለሙ፣ መግቢያ መውጫ ሲጠባቸው፣ ሲሸረገድላቸው ታያላችሁ። ጉዳዩ ምንም እንዳልሆነ፣ ምንም እንዳላጠፉ፣ ምንም ክብር እንዳልነኩ ተደርጎ በሽልማት መልክ እንክብካቤ ይደረግላቸዋል። የመጀመሪያ ይሄ ነው። በሁለተኛ ደረጃ ይቅርታ ይጠይቃሉ። እንደዚህ አይነት ሰዎች ቶሎ ብለው መለኮስ ያለባቸውን ይለኩሱና ማጋየት ያለባቸውን ያጋዩና መንካት የሌለባቸውን ይነካኩና ከዛ በኋላ ኦርቶዶክሳውያን ይቅርታ ቢባሉ በወንጌል መርህነት ተመስርተው ይቅርታ ያደርጋሉ፣ ከይቅርታ በላይ ምንም ስለሌለ በሚል ይሁዳዊ ማጃጃያ፣ ቅዱስ ጴጥሮሳዊ አይደለም፣ ይሁዳዊ ማጃጃያ ይቅርታ ብለው መጥተው ይሰግዳሉ። ሁለተኛ ይሄ ነው። በሶስተኛ ደረጃ ደግሞ ማስተባበያ ይቀርብባቸዋል። ምን አይነት መሰላችሁ? ትላንትና ተደውሎ ወደ 49 ደቂቃ ለሚሆን ስድብና የቅርብ ሰው ነኝ፣ እየሰደበኝ ነው የቅርብ ሰው ነኝ የሚለው። እግዚአብሔር ያሳያችሁ። You see፣ ምንም እንትኑ አይታወቅም፣ ቁጥሩ አይወጣም። እንደዚህ ነው፣ no caller ID ነው የሚለው። ወደ 49 ሰከንድ እየሰደበኝ፣ ህፃን ልጅ ነች ይቺ ልጅ ነች፣ ልጅ ሆና ልጅ ነች እና ልጅ የሆነ ሰው ላይ እንዴት እንደዚህ አይነት ነገር ይደረጋል የሚል ነገር ሰማው። ዛሬ ደግሞ ከነ አቤኒ ወንድሞቼ ደግሞ ይህን ነገር ከሰሩ ሌሎች ተጨማሪ ወንድሞች የአእምሮ ታማሚ ናት የሚል ነገር መጣ። ማምለጫ ማለት ነው።
ከዚህ ቀደም እንደዚህ አይነት መንገድ ስዕል አድኖ ሲቀዱ የነበሩ ሰዎች ምን ሲባል ነበር? አይ እርኩስ መንፈስ ተጠናውቷት እንደዚህ ነው እንደዚህ ነው። እኛ ቲክቶክ ማህበራዊ ሚዲያ ከመምጣቱ በፊት እኮ የነበርን ነን። ሃይማኖታችን እኮ የነበረች ናት። ማን ምን ሲሆን ምን እንደሚያጋጥመው የታወቀ፣ እርኩስ መንፈስ ሲነሳባቸው ወደ ስዕል አድህኖ ሳይሆን የሚንደረደሩት ከስዕል አድህኖ ነው ሲርቁ የምናውቀው እንጂ በእንደዚህ አይነት መንገድ ስፍጥና በየሆነ ቤተ እምነት ተጠልሎ የሆነ mission ያሳኩ መስሎ የሰው ክብር ነክቶ ወደ ጎሬ ተደብቆ ሕፃን ልጅ ነው፣ የአእምሮ ህመምተኛ ነው፣ ሌላ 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 ነገር መቅረብ አለበት። ለዛ ያንን ደግሞ የሚያጣራ አካል ያጣራው። እኛ ድርሻችን ከዚህ በኋላ ሃይማኖታችንን የማስከበር፣ በቃ የሚያስከብርልን አተናል፣ የሚናገርልን አተናል፣ የሚጠይቅልን አተናል። ጮኸናል፣ ለፍልፈናል። የእኛ ሰዎች አላችሁ። እስከ ዛሬ ቴዶ ዘሩፋኤል 4 ዓመት ተመሳሳይ ነገር ላይ ሲጮህ መታችሁ check አላረጋችሁኝም። ቴዶ አይ ህግ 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 የምትለው በእንዲህ አይነት መንገድ ብትሄድ እኮ ቪዲዮ በእንዲህ አይነት መንገድ ቢሰራ የህግ አካላት በዚህ አይነት መንገድ ይሰሙታል ብለው ምክረ ሀሳብ አልሰጡኝም። የትላንትናው አይነት ቪዲዮ ሲሰራ እንደው ጸብ ማነሳሳት አይሆንም። አንተ እንዲመችህ ሃይማኖት አይናቅም። አንተ እንዲደላ ቤተ ክርስቲያን ክብሯ አይነካ። የግድ ተመቶ አንተ እስክትቀደድ ነው የምትጠብቀው? አንተ በቃ የታባህ ተብለህ ከቤተ ክርስቲያን እስክንጎተት ነው መቀጠል ያለበት? አስተማሪ እርምጃዎች ምክር ነው ያልኩት። እንደውም ከነቃሉ አይደል ግደሉ አልኩ፣ አጥፎ አልኩ፣ አቃጥሏት አልኩ አላልኩም። ያልኩት ትመከር ነው። የሚመክረው ደግሞ የሰፈር ሰው ነው። የሚመክረው ደግሞ ጎረቤትም። ስለዚህ እቺ ልጅ ቤተልሔም ሚሊዮን ትባላለች። አዳምጡኝ በደንብ። ቤተልሔም ሚሊዮን ትባላለች። የምትኖረው ኮዬ ፈጬ 18 የሚባለው አካባቢ ብሎክ 500 ነው። በአሁኑ ሰዓት በዓል ለማክበር የምትገኘው በሻሸመኔ ነው፣ እናቷ ቤት ማለት ነው። ይሄ ድርጊት የተፈጸመው በእናቷ ቤት መሆኑ የቅርብ ሰዎች መረጃ ሰጥተውናል። ስለዚህ በሻሸመኔ የምትገኝ ከሆነ የህግ አካላት ምናልባት እስከዛሬ ጠፋብን፣ እርግጥ ሚሊኒየም አዳራሽ ለቃችሁ ነው ጠፋብን የምትሉት፣ ግን ቢያንስ ከተማዋ ጠባብ ነች። ሌላ አይነት አስተማሪ የሆነ ጎረቤት ከመፈለግ እናንተ እርምጃ የምትወስዱ ከሆነ ይኸው መረጃ። ስሟ ቤተልሔም ሚሊዮን ትባላለች። ስለዚህ ይሄን ይዞ ማጣራት። በተረፈ ግን ኦርቶዶክሳውያን ኃላፊነት አንወስድ። ባለማዕተቦች ከዚህ በኋላ ለእንደዚህ አይነት አድራጎቶች ጮኸናል። እንዲና እንዲያ የምንለው አይደለም። ለዚህ መርህ እንገዛለን ብለን በተቋማዊ መንገድ የቤተ ክርስቲያን ልጅነታችንን ታናሽነታችንን ላለማራከስ እንዲህ አሉ ላለመባል ጥረት አድርገናል። አትፈቱትም። በሃይማኖት ተቋማት ጉባኤ አይፈታም። በፍርድ ቤት አይፈታም። በፌዴራል ፖሊስ አይፈታም። በአዲስ አበባ ፖሊስ አይፈታም። በመከላከያ በሌሎችም intelligent ምናምን አካላት አይፈታም። እምቢ አለን ይሄ ጉዳይ። በሰጣችሁን ህግ እንኳ አትቆጣጠሩልን። ባጎናጸፋችሁን ፍትህና የፍትህ አሰራር አታዩልንም ጉዳዮችን። ንዋያተ ቅድሳትን መጠቀም ክልክል ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአእምሮ ንብረትነት አስመዝግበዋለች ብላችሁ ወረቀት ትሰጡንና በሳምንት መቋሚያችን ላይ ሲዘሉበት ታሳዩናላችሁ። ዝም ትላላችሁ። አረ ይሄ ነገር መላ ይባል፣ ይሄ ነገር ያናንቀናል፣ ይሄ ነገር አኗኑረንም ብለን ስንገልጽላችሁ አይን በጨው አጥባችሁ ምንም እንዳልተፈጠረ ያን ድርጊት የሚፈጽመውን አካል ትሸላልማላችሁ።
ስንናገር ኦርቶዶክስ ተዋሕዶ ቤተክርስቲያንና ልጆቿን ጸብ አጫሪ ታደርጋላችሁ። ጸብ አጫሪ አይደለንም። መሰል ጉዳዮችን በጣም ለበርካታ ጊዜ የገዛ ወንድም እህቶቻችን እየሰደቡንና እያንቋሸሹን ጭምር ለሕግና ለስርዓት ተገዢ ለመሆን ኃላፊነት ለመውሰድ በማህበራዊ ሚዲያ የምናስተላልፈው ነገር ላይ ጥንቃቄ ለማድረግ የተቻለውን ሁሉ አድርገናል። አትሰሙም፣ እንዲሰሙም አታደርጓቸውም። ይሄ ነገር ከጊዜ ወደ ጊዜ እየባሰና ተቋማዊ የሆነ መልክ እየያዘ መምጣቱን ለማረጋገጥ ከፈለጋችሁ ትላንትና የሰራሁት ቪዲዮ ላይ ወደ 9000 ምናምን comment አለ። ከ9000 comment እንግዲህ ፈልጉ፣ 1000 ምናምን የቅይጥ ሰዎችን ልታዩ ትችላላችሁ። 1000ውም የዚችን ልጅ ድርጊት የሚያበረታታ ነው። 1000 ነቀዝ ተሸክመን መኖር አንችልም። 1000 ክብረ ነክ ተሸክመን መኖር አንችልም። 1000 አይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጥፋት አለባት ብሎ በነውጥና በእልህ የሚሰራ ኃይልን እንዲህ በቃ እየሸላለምን ልንጓዝ አንችልም። እንቆማለን ወይ ታቆማላችሁ? ከሁለት አንዱ ነው የሚሆን። የምንቆመው ለክብራችን ነው። የምታቆሙት ክብረ ነክነታችሁን ነው። የዚህ ልጅ ድርጊት ብቻ አይደለም ነገሮችን የሚናገረው። በነገራችሁ ላይ ከጀርባዋ አቦ አቦ በርቺ፣ እንደዚህ ነሽ፣ ልክ ነሽ ምናምን የሚላት በጣም ብዙ ሰው ነበረ። ሆነው የግል ፎቶዋ ላይ ብቻ መብቷ የሚሆነው የቤተሰቧ ፎቶ ላይ ብቻ እንደው በተሳለ ነገር ደረጃ ማለት ቅዱሳን ስዕላትን እያነሱ ግን እኔ የገዟቸው እየተባለ የሚደረግ ውንብድና ምናልባት ነገ በሕግ ብትጠየቅ የግሌ ነው ለማለት እኮ፣ ቤቴ ያለ ነገር ነው ለማለት እኮ፣ እንዲህ ነው ያልኩት ለማለት እኮ ነው። ለማጣጣሚያ ለመጠቀም እኮ። ከሕግ አንጻር እንኳን ለማምለጥ የሚያደርጉትን ጥረት ታያላችሁ፣ እንዴት እንደሚያስጠኗቸው። ቤቴ ገዝቼ እውነቱን እንመሰክራለን። ቤተ ክርስቲያናችን እኛ ልጆቿ ቆመን እናንተ ቆማችሁ አትሸኑባትም። ይህን የምናገረው እንደዚህ ልጆች ሚሊዮኖች ስላሉ ነው። By the way በርካቶች ናቸው ያሉት። አይፈልጉም። ሁለት ፕሮቴስታንት ወንድም እህቶች አየሁ። በጣም በቃ ጤናማ ጤናማ ነገር የጻፉ፣ የሰውን እምነት አክብሮ ስለ መስበክ የጻፉ። ይሄ ድርጊት በጣም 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 ሃይ ባይና ከልካይ ሳይኖረው ከጊዜ ወደ ጊዜ እየባሰ ነው የመጣው። ከዚህ በፊት የአቡነ ተክለ ሃይማኖትን ስዕል አድህኖ የቀደደው ያ አሁንም ድረስ ልብሰ ተክህኖ እየለበሰ በቤተ ክርስቲያን ላይ የሚዘብተው ሰው ቤት ቀይረው ነው የሰጠው። በጣም ይገርማችሁ፣ ሲንቀሳቀስ ጥበቃ አለ፣ ጥበቃ አለ፣ ጥበቃ አለ።
ስለዚህ በጣም ከባድ ነው። በጣም ከባድ ነው። ይኸውላችሁ ያኮ እንትና ID ይደውላል እዚህ ጋር። በትክክል ሻሸመኔ አካባቢ የምትገኙ የህግ አካላት ካላችሁ ቦታው ጠባብ ነው። ነገሮችን እርምጃ እንውሰድ እናስተካከል ካላችሁ እድሉ ከሆነ ደስ ይለናል። ህግ፣ ፍትህ በስነ ስርዓት ለቤተ ክርስቲያናችንና ክብረ ነክ በሆኑ ጉዳዮች ላይ መሬት ወርዶ ስናየው አይከፋን። እምቢ ስትሉ ግን ይከፋናል። ስለዚህ ከባድ ነው። ለጊዜው የምትገኘው ሻሸመኔ፣ ነገ በደንብ አጠናክረን የምንለው ጉዳይ ይኖራል። ከዚህ በኋላ ቤተ ክርስቲያን ላይ በእንደዚህ አይነት መንገድ መዘበት መቆም መቻል አለበት። ቪዲዮ እስኪሰራ አትጠብቁ። ታውቋቸዋላችሁ። ገና ሲናገሩ ቪዲዮ በደንብ ስለሚጥለቀለቅ 500 600 ሺህ እይታ ኖሮት እንዲህ የሚያደርጉት ማለት እይታ ኖሮት እንዲህ የሚያደርጉት ማለት እይታ ኖሮት እንዲህ የሚያደርጉት ማለት ነው። በሰፈ።